ልክ የዛሬ ዓመት ኢትዮጵያን ለመበታተን በመቀሌ በህወሓት ጽሕፈት ቤት ተዘጋጅቶ በጥብቅ የሚያዝ ተብሎ የማስጠንቀቂያ ትዕዛዝ ያረፈበት ሰነድ በ86 ገጾች የተቀነበበና የትግል ልዩ ምዕራፍ እድገቶች፣ የምከታችን ቀጣይ ስትራቴጂዎች፣ ስልቶችና አቅጣጫዎች የሚል ርዕስ የያዘ ነው። በሁለት ምዕራፍ ተከፍሎ የቀረበው ይኸው ጥብቅ ሰነድ ኢትዮጵያን እንዴት ማፈራረስ እንደሚቻልና ታላቋን ትግራይ በፈራረሰችው ኢትዮጵያ ላይ እንዴት መገንባት እንደሚቻል በዝርዝር ያስቀምጣል። ሰነዱ በመነሻነት የፌዴራል መንግስቱ ያለበትን የኢኮኖሚና የውጭ ኃይሎች ጫና በቀጠናው ያሉ አንዳንድ ሀገራት ጀርባቸውን እየሰጡት ነው በማለትና በህዝብ ዘንድ ያለው ተቀባይነት ሊበጠስ ደርሷል በሚል የተሳሳተ ትንተና ትንሽ ቢገፉት የሚወድቅ ደረጃ ላይ ደርሷል በሚል ኢትዮጵያን የመበታተኛ ጊዜው አሁን ነው ብሎ ደምድሞ ይነሳል። የፌዴራል መንግስቱን በመጣል ኢትዮጵያን ከመበታተን የሚታደግ ይሄ ነው የሚባል ጠንካራ ደጀን የለም የሚለው ሰነዱ በተለይም ሽብርተኛ ቡድኑ በ2012 ዓ.ም በጠነሰሳቸው የግጭት ድግሶች ኢትዮጵያ አቅመቢስ ሀገር በመሆኗ መበታተን እንችላለን ብሎም ደምድሞ ነበረ። እነዚህን የቢዮን ዓለም ትንተናዎችን መሰረት በማድረግና በህገ ወጥ መንገድ ያካሄደውን ምርጫ በማንሳት ራሱን የትግራይ ህዝብ ጠበቃ አድርጎ በማመን ኢትዮጵያን ለማፈራረስ ያግዘኛል ያለውን የመጨረሻውን መጀመሪያ የሆነውን የሽብር ቡድኑን የምከታ አቅም ማጎልበት በሚል መንቀሳቀስ ጀምሯል። ለዚህም እንዲረዳው ጥቅምት 23 ምሽት በሰሜን ዕዝ የመከላከያ ሰራዊት ላይ ጥቃት በመፈጸም የሰራዊቱን 80% የሚሆን ትጥቅ በመያዝ ኢትዮጵያን የማፈራረስ ጉዞውን አንድ ብሎም ጀምሮ ነበረ። እዚህ ጋር የተጀመረው የሽብርተኛ ቡድኑ ሀገርን የማፍረስና ታላቋ ትግራይን የመፍጠር ሂደት ጅማሮ እውን መስሎ የታየው ቡድኑ ኢትዮጵያን የማፈራረስ እቅዱ ባይሳካልኝ ምን ማድረግ አለብኝ ሲል ላነሳው ጥያቄ የፌዴራል መንግስቱን በኃይል በማውረድ በተጽዕኖ ስር የሚሆን ቀደም ብለው የፌዴራሊስት ኃይሎች ሲሉ የፈጠሩትን ጥምረት እንደ መሳሪያ ለመጠቀም ማቀዳቸውን ሰነዱ ሳይደብቅ አስቀምጧል። ለዚህም እንዲረዳው ቡድኑ ኢትዮጵያን ለማፍረስ ይበጀኛል ያለውን የማስፈጸሚያ ስልቶችና አቅጣጫዎች ለይቶ በማስቀመጥ መረባረብ አለብን ብሎም ተማምሎ አስቀምጧል። ላልተጨበጠ ህልሙ ማሳኪያ እንዲሆነውም የትግራይን ህዝብ ከጎኑ ለማሰለፍ ህልውናን የሚያሳጣ ወረራ ተፈጽሞብሃል በሚል የሐሰት ትርክት ህዝቡን ከጎኑ በማሰለፍ ያሰበውን ሀገር የመበታተን ህልሙን ለማሳካትና ህዝቡ ከጎኑ እንዲቆይ ለማድረግም በአፍሪካ ቀንድና ቀይ ባህር አካባቢ ጂኦፖለቲካዊ ተጽዕኖዎችን የሚያጎለብት ሀያሉን ድርጅታችንን የሚመራው የትግራይ ህዝብና መንግስት ለመፍጠር መስራት አለብንም ብሎ አስቀምጦ ነበረ። የትግራይ ህዝብን በሐሰት ትርክት ከጎናችን ካሰለፍን ኢትዮጵያን ለመበታተን አይቸግረንም የሚለው ሰነዱ በተጨማሪነትም ቀድሞና አሁን እየታዘብን እንዳለ ነው ሚዲያዎችን ወደ ሙሉ አጀንዳ ቀራጭነትና አጥቂነት በማሸጋገር ለህልማቸው ማሳኪያ እንደሚጠቀሙበት በሰነዱ ሰፍሯል። ኢትዮጵያን ማፈራረስ ብቻውን ታላቋ ትግራይን ለመገንባት አሳማኝ አይሆንም የሚለው ጥብቁ ሰነድ የኢሳያስ መንግስት ጣልቃ ገብነት፣ ጸረ ሰላምና ጸረ ዲሞክራሲ እንቅስቃሴው ለትግራይ ህዝብና አካባቢ ብቻ ሳይሆን ጉዳቱ ለኤርትራ ህዝብ እንደሚተርፍ በማሳየት የኤርትራ ህዝብ በኢሳያስ መንግስት ላይ በተቃራኒው መቆም እንዳለበትና የትግራይ ህዝብ ከጎኑ እንደሆነ የኤርትራን ሰራዊትም ጨምሮ በሰፊው አፍርሰን መስራት አለብን ሲልም ጥብቁ ሰነድ ባይሳካለትም ምሎ አስቀምጦ ነበረ። ህገወጥ ምርጫውን ማካሄዳቸው ትግራይ እንደ de facto state እንድትታይና እንድትቆጠርም አግዞናል የሚለው ሰነዱ ይህም ቀድመን ካስቀመጥናቸው እቅዶች ወይንም ትንቢቶች የ de facto state ሂደቱ ተጠናክሮ መምጣቱን ማሳያ ነውም ይላል። ወጣም ወረደ በኢ አገራዊነት አጥር ውስጥ ሆነን ነገር ግን የሀገራዊነት አሊያም de facto ግንባታ የሚሳለጥበትን ተቋማዊ ግንባታ ላይ ጠንክረን ወይንም ነክሰን መፈጸም ይገባናል ሲል ሰነዱ ተጋብቶና ተዛምዶ የኖረውን የትግራይ ህዝብ ከኢትዮጵያ ለመነጠል ቆርጦ እንደሚሰራም አስቀምጦ ነበረም። ታላቋን ትግራይ ለመመስረት የኢትዮጵያን ህዝብ ጠላት አድርጎ ያስቀመጠው ጥብቁ ሰነድ ለትግራይ ሲባል እንዴት የኢትዮጵያን ህዝብ መበታተን እንችላለን ሲል ባስቀመጠው ምዕራፍ ውስጥ እንደሚለው ከሆነ ይህ ሰነድ መስከረም 30 2013 ከመውጣቱ አስቀድሞ ባሉት 6 ወራት ውስጥ ይህንን ዓላማቸውን ለማስፈጸም ሶስት እቅዶች ተለይተው መቀመጣቸውን ያስረዳል። ሶስቱም እቅዶች አስቀድመው ማድረግ እንደጀመሩት ሁሉ ከውስጥና ከውጭ ጫና በመፍጠር ቢቻል አቅም የሌላት ኢትዮጵያን በመፍጠር በቁጥጥራቸው ስር የሆነ የሽግግር መንግስት መፍጠር ካልሆነም ሀገርን የመበታተን ሴራ የያዙ ናቸው። ይህንን ግባቸውን ለማስፈጸምም ስትራቴጂዎችን እንደቀረጹ ሰነዱ በግልጽ አስቀምጧል። ስትራቴጂ አንድ ልክ ጥቅምት 23 እንዳደረጉት ሁሉ የሀገር መከላከያ ሰራዊት ላይ ጥቃት በመክፈት የሚሆን በሌላ መንገድ በማፈራረስ ሰራዊቱን አቅም ማሳጣት ነው። ስትራቴጂ ሁለት በመላ ሀገሪቱ በትጥቅ የታገዘ አመፅና ሁከት በመምራት በፖለቲካውና በምጣኔ ሀብቱ ላይ የተለያዩ የኢኮኖሚ አሻጥሮችን በመፍጠር መረጋጋት እንዳይኖር ማድረግ ሲሆን፣ ስትራቴጂ ሶስት ደግሞ ድርድርን የፌዴራል መንግስቱን አቅም ማሳጫና ማሰናበቻ አድርጎ መጠቀም የሚሉት ናቸው።
የመከላከያ ሰራዊቱን አቅም በማሳጣት የሽብርተኛ ቡድኑን ኃይል በማጠናከር ያሰበውን ለማሳካት ቋምጦ የነበረው ቡድኑ ከምንም በላይ ግን የተደራጁ ሀገራዊ አመጾችን በማቀጣጠል ህልማቸውን ለማሳካት ትልቅ መሳሪያ እንደሚሆን ሰነዱ ያስቀምጣል። ከዚህ አለፍ ሲልም ሰኔ 14 የተካሄደው አጠቃላይ ምርጫ እንዳይሳካ የሚቻላቸውን ሁሉ ለማድረግ ቆርጠው ለመስራት መማማላቸውን የሚያስቀምጠው ሰነዱ፣ ይህንንም መንግስት ከፍተኛ ጫና ውስጥ እንደገባ ለምዕራቡ የዓለም መንግስታት ለማሳየትና በጫና ወደ ድርድር ለመግባት ሊጠቀሙበት አስበውበትም ነበረ። በእነዚህና በሌሎች ሀገርን መረጋጋት ውስጥ በማይከቱ እኩይ ሴራዎች በመመራት ኢትዮጵያ አቅም የሌላት ሀገር ወይንም የተበታተነች ለማድረግ እንደሚሰራ የሚናገረው ጥብቁ ሰነድ በስተመጨረሻ ግን ታላቋ ትግራይን በመመስረት እንደሚቋጭ ያልተጨበጠ ተስፋውን አስቀምጦ ነበረ።